ከእድሜያቸው በፊት በስለዋል፣ ህይወት ገብታቸዋለች ወይም matured ሆነዋል የሚባሉ ሰዎች ምን አይነት ባህሪዎችን ያሳያሉ? እኛስ ብንሆን ከእድሜያችን በፊት በሳል ለመሆን ወይም ህይወት እንድትገባንና matured ለመሆን ምን አይነት ባህሪዎችን ልንላበስ ይገባል? ምን አይነት ማንነትንስ መገንባት ይኖርብናል? በዛሬው ቪዲዮ የምንመለከተው ከእድሜያቸው በፊት በስለዋል፣ ህይወት ገብታቸዋለች ወይም matured ሆነዋል የሚባሉ ሰዎች የሚያሳዩትን የተመረጡ 8 ባህሪዎች ነው። እነዚህን ባህሪዎች ወደ ህይወታችን አምጥተን መተግበር ስንጀምር የህይወት አቅጣጫችንን እናውቃለን። በየትኛው መንገድ ስኬታማ መሆን እንደምንችል እንረዳለን። ከዛም በላይ ደግሞ ህይወታችን ትርጉም ያገኛል። ከራሳችን በላይ ለሰዎች መኖር እንጀምራለን። ስኬታማ በሚባለው የህይወት አቅጣጫ መጓዝ እንጀምራለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። የመጀመሪያውና አንደኛው ከእድሜያቸው በፊት በስለዋል ወይም matured ሆነዋል የሚባሉ ሰዎች የሚያሳዩት ባህሪ self awareness ይባላል። ወይም ደግሞ self aware ናቸው። ወይም በአማርኛው ምን ልንለው እንችላለን? የራስ ግንዛቤ ያላቸው፣ ስለ ራሳቸው ያውቃሉ። ደካማ ጎናቸው ምን እንደሆነ፣ ጠንካራ ጎናቸው ምን እንደሆነ፣ emotion ኣቸውን ወይም feeling ኣቸውን ወይም ስሜት የምንለውን ነገር እንዴት መቆጣጠር እንዳለባቸው፣ ለሚመጣባቸው ለእያንዳንዱ ነገር እንዴት respond ማድረግ እንዳለባቸው በሚገባ ያውቃሉ። መቼ ምን መናገር እንዳለባቸው፣ መቼስ ምን መናገር እንደሌለባቸው ጠንቅቀው ያውቃሉ። እነዚህ በሳል ሰዎች ከአብዛኛው ሰው ለየት የሚያደርጋቸው emotionally intelligent መሆናቸው ነው። ስሜታቸውን መቆጣጠር መቻላቸው ነው። በቀላሉ ራሳቸውን ለአደጋ የማያጋልጡ፣ ራሳቸውን አጥብቀው የሚጠብቁና ለራሳቸው የሚጠነቀቁ አይነት ሰዎች መሆናቸው ነው። እነዚህ emotionally intelligent የሚባሉት ወይም በሳል የምንላቸው ከእድሜያቸው በፊት ቀድመው ያወቁ፣ ህይወት የገባቸው አይነት የሚባሉ ሰዎች እድሜያቸው የገፉ ሰዎች የሚያደርጓቸውን ነገሮች ነው የሚያደርጉት። ከዛ ውስጥ አንደኛው ነገርን ይይዛሉ፣ ከዛ በኋላ ይረጋጋሉ። እንዴት አድርገው ደግሞ ከሰዎች ጋር መግባባት እንደሚችሉ፣ ሰዎችን እንዴት መግዛት እንደሚችሉ፣ የሰዎችን ትኩረት እንዴት መሳብ እንደሚችሉ በሚገባ ያውቃሉ። ሁለተኛው ከእድሜያቸው በፊት በስለዋል የሚባሉ ወይም matured ሆነዋል የሚባሉ ሰዎች የሚያሳዩት ባህሪ ኃላፊነት ይወስዳሉ ወይም they take responsibility። ኃላፊነት ይወስዳሉ ለእያንዳንዱ ለሚያደርጉት ነገር፣ ምንም ነገር ይፈጠርባቸው፣ ይውደቁ፣ ይነሱ፣ ይሳካላቸው ወይም ደግሞ ይበላሽባቸው፣ ያትርፉ፣ ይክሰሩ፣ በሚገባ ኃላፊነትን ይወስዳሉ። ማንም ላይ ጣታቸውን አይጠቁሙም፣ ማንንም አይከሱም። መንግስትም ይሁን፣ የስራ ባልደረባም ይሁን፣ ቤተሰብ ይሁን፣ የፍቅር አጋር ይሁን፣ የትዳር አጋር ይሁን፣ ማንም ላይ ስለሆነው ነገር ጣታቸውን አይቀስሩም፣ ሰበብ አይደረድሩም፣ ምንም complain አያደርጉም። ምንም ነገር ቢፈጠር ኃላፊነትን ይወስዳሉ። ለሚመጣው ነገር፣ ለሚከሰተው ነገር ኃላፊነትን ይወስዳሉ። ለዛም ደግሞ respond ያደርጋሉ ማለት ነው። እነዚህ በሳል የሚባሉ ሰዎች በእያንዳንዱ ለሆነው በህይወታቸው ለሚሆነው ነገር ሁሉ ኃላፊነት ይወስዳሉ። ኃላፊነት ከወሰዱ በኋላም ማስተካከል የሚችሉት ነገር ካለ ያስተካክላሉ። ማስተካከል የማይችሉት ከአቅማቸው በላይ የሆነ ነገር ካለ ደግሞ እሱን ለሚችለው አካል አሳልፎ ይሰጣሉ ማለት ነው። ይሄ ነው ከአብዛኛው ሰው እነዚህን በሳል ናቸው ወይም matured ናቸው የሚባሉ ሰዎችን የሚለያቸው። ሶስተኛው ላይ ደርሰናል። ሶስተኛው ከእድሜያቸው በፊት ህይወት ገብታቸዋለች ወይም በስለዋል የሚባሉ፣ matured ሆነዋል የሚባሉ ሰዎች የሚያሳዩት ባህሪ empathy ነው ወይም ይሄ ርህራሄ የምንለው ማለት ነው። ሩህሩህ ናቸው፣ ለሰዎች ያዝናሉ። የሰዎች ችግር በቀላሉ ይገባቸዋል። ግዴታ በዛ ሰው ቦታ ሆነው ነገሮችን ማየት ላይጠበቅባቸው ይችላል። በቀላሉ የሆነ ሰው ችግሩን ሲያስረዳቸው፣ የሆነ ነገርን ሲነግራቸው ወይ ስሜቱን ገልጾ ሲነግራቸው በቀላሉ ይረዱታል። ምን እንደሚያስፈልገው፣ ምን ማድረግ እንዳለበት በቀላሉ ማስረዳት ይችላሉ። እንደዚህ አይነት ሰዎች ከርህራሄያቸው የተነሳ፣ ከሀዘኔታቸው የተነሳ በቀላሉ ሰዎች ወደ እነሱ ይሳባሉ። የሚፈልጉትን ነገር ከነሱ ያገኛሉ። ችግር እንኳን ተፈጥሮ ችግራቸውን ለእንደነዚህ አይነት ሰዎች ቢናገሩ መፍትሄ እንደሚያገኙ በልበ ሙሉነት ይናገራሉ። ስለዚህ እነዚህ matured የሚባሉ ሰዎች ወይም የርህራሄ ባህሪ ያላቸው ወይም empathy የሚያሳዩ አይነት ሰዎች በቀላሉ ከሰዎች ጋር መግባባት ይችላሉ።
ሰዎችን ለመርዳትም በጣም ብዙ ነገር ማድረግ ላይጠበቅባቸው ይችላል። Just feeling ኣቸውን ያዳምጣሉ፣ እነሱን ይረዷቸዋል። Then መርዳት በሚችሉበት ወይም ምክር በመስጠትም ሊሆን ይችላል፣ or ገንዘብን በመስጠት ሊሆን ይችላል። Even ከሌላ ሰው ጋር በማገናኘት ሊረዷቸው ይችላሉ። አራተኛው ላይ ደርሰናል። አራተኛው እነዚህ ከእድሜያቸው በፊት በስለዋል ወይም matured ሆነዋል የሚባሉ ሰዎች የሚያሳዩት ባህሪ integrity ወይም ታማኝነት ይባላል። ብዙ ሰዎች በቀላሉ ያምኗቸዋል። ይህንን እምነታቸውንም የሚገነቡት ራሳቸው ላይ ካላቸው እምነት የተነሳ ነው። ምንም ነገር የሚጀምረው ራሳችን ላይ ካለን እምነት ነው፣ ወይም በራስ መተማመናችን ነው። ማንም ሰው መጥቶ እኛ ላይ እንዲያምን፣ ኃላፊነት እንዲሰጠን፣ የሆነ ስራን ቀጥሮ እንዲያሰራን የምንፈልግ ከሆነ just መጀመሪያ በራሳችን ማመን ይኖርብናል። የምናስባቸውን ነገሮች ማድረግ፣ ለራሳችን የገባናቸውን ቃሎች ማክበር፣ ከዛ በኋላ በሰዎች ዘንድ አመኔታን መገንባት፣ እምነትን መገንባት በጣም ቀላል እየሆነ ይመጣል። So እነዚህ matured የሚባሉ ሰዎች በጣም ታማኞች ናቸው። ለቃላቸው ለራሳቸው ይታመናሉ። በሰዎች ዘንድም የሚነገራቸውን ነገር በኃላፊነት ይቀበላሉ። Then ማድረግ ያለባቸውን ነገርም በጊዜው ያደርጋሉ። አምስተኛው ላይ ደርሰናል። አምስተኛው እነዚህ matured የሚባሉ ሰዎች የሚያሳዩት ባህሪ ጥበብን አብዝተው ይፈልጋል። They seek wisdom። ጥበብ የምንለውን ነገር አብዝተው አጥብቀው ይፈልጋሉ። ጥበብ ከየት ነው የምትመጣው ብንል ከመማር ነው፣ ራስን ከማስተማር ነው። ሁሌም ይማራሉ፣ ያነባሉ፣ አዳዲስ ነገሮችን ይሞክራሉ። ራሳቸው ላይ ያለመታከት ያለመድከም ራሳቸው ላይ invest ያደርጋሉ። በተደጋጋሚ ሁሌም ራሳቸው ላይ ይሰራሉ። Exercise ማድረግ ሊሆን ይችላል፣ ወይም ደግሞ እውቀታቸውን ለመጨመር ከብዙ አዋቂ ከሚባሉ ሰዎች ጋር ህብረትን መፍጠር፣ ከእነሱ ጋር ለመስራት ፈቃደኛ መሆን። ከዚህም በተጨማሪ ደግሞ ሁሌም ማንበብ፣ ሁሌም ራስን upgrade ማድረግ፣ ሁሌም እድገት ላይ ወይም progress ላይ መሆንን ይመርጣሉ። በሳል የሚባሉ ሰዎች እንደዚህ የሚያደርጉ ከሆነ ማንም ሰው ከእድሜው በፊት መብሰል የሚፈልግ ከሆነ፣ ህይወትን በሚገባ መረዳት የሚፈልግ ከሆነ፣ እንደዚሁም ደግሞ የሱ የሚለውን ወይም የኔ የሚለውን የህይወት አቅጣጫ ማወቅ የሚፈልግ ከሆነ ራሱ ላይ መስራት፣ ጥበብን አጥብቆ መፈለግ፣ ሁሌም መስራት፣ ሁሌም ማንበብ፣ ሁሌም ማወቅ፣ አዳዲስ environment ኦች ጋር መሄድ፣ ለአዳዲስ challenge ራስን ማጋለጥ፣ ከለመደው comfort zone ወጣ ብሎ አዳዲስ ነገሮችን መሞከር ይኖርበታል። ስድስተኛው ላይ ደርሰናል። ስድስተኛው እነዚህ matured የሚባሉ ሰዎች የሚያሳዩት ባህሪ resilience ይባላል ወይም አይበገሬነት። ቢወድቁ፣ ቢሳሳቱ፣ ቢበላሽባቸው ድጋሚ ይሞክራሉ። ወድቀው አይቀሩም። እነዚህ ሰዎች በፍጹም ተስፋ የሚቆርጡ አይነት ሰዎች አይደሉም። ላመኑበት ነገር መክፈል ያለባቸውን ነገር ይከፍላሉ። መተው ያለባቸውን ነገር ይተዋሉ። ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ or ሌላም ከጎን የሚያገኙት ገቢም ሊሆን ይችላል። ነገር ግን ላመኑበት ነገር ምንም ይሁን ምን ዋጋ ይከፍላሉ። እድሜያቸውን ይሰጣሉ፣ ስሜታቸውን invest ያደርጋሉ፣ ራሳቸውንም አሳልፈው ይሰጣሉ። Resilient ናቸው ወይም አይበገሬ የሚባሉ፣ የማይሸነፉ፣ ተስፋ የማይቆርጡ፣ የማይወድቁ አይነት ሰዎች ናቸው። የማይወድቁ ስላችሁ ወድቀው የማይቀሩ፣ ቢወድቁ ቢሳሳቱ እንኳን እንደገና ተምረው ራሳቸውን አርመው ስህተታቸውን አርመው ድጋሚ track ኡ ላይ የምታገኟቸው አይነት ሰዎች ናቸው። ወደቁ ሲባሉ ድጋሚ ይመጣል። ተሳስተዋል፣ አብቅቶላቸዋል ሲባሉ እንደገና ነፍስ ዘርተው ይመጣሉ። እነዚህ ሰዎች በጣም ከባድ ሰዎች ናቸው። ከክብደታቸው የተነሳ ደግሞ የሚፈልጉትን ነገር በቀላሉ ያሳኩታል። ለምንድን ነው በቀላሉ የሚያሳኩት? ለምን ወድቀው አይቀሩም ነው። ወድቀው የማይቀሩ ከሆነ ይማራሉ ብዙ ነገር። ስህተታቸውን የሚያርሙ ከሆነ፣ በየጊዜው ደግሞ ራሳቸው ላይ የሚሰሩ ከሆነ በ progress ውስጥ ነው የሚማሩት ወይም በ action ውስጥ ነው የሚማሩት፣ በተግባር ውስጥ ነው እየተማሩ ያሉት። ስለዚህ ከማንም የተሻለ ብቃት አላቸው። ከማንም የተሻለ በራስ መተማመን አላቸው። ከማንም የሚበልጥ፣ ከማንም የተሻለ ብርታትና ጥንካሬ፣ የዓላማ ጽናት አላቸው። ስለዚህ ማንም ሰው በሳል ለመሆን ወይም ህይወቱን በሚገባ ለመረዳት resilient የመሆን ግዴታ አለበት። የማይበገር፣ በቀላሉ ተስፋ የማይቆርጥ፣ ላመነበት ነገር እስከ መጨረሻ የሚታገል አይነት ሰው የመሆን ግዴታ አለበት። ሰባተኛው ላይ ደርሰናል። ሰባተኛውና ከእድሜያቸው በፊት በስለዋል የሚባሉ ወይም matured ሆነዋል፣ ህይወት ገብታቸዋለች የሚባሉ ሰዎች የሚያሳዩት ባህሪ አመስጋኝነት ነው፣ ወይም ደግሞ ይሄ gratitude የምንለው ማለት ነው። ምንም ነገር ይፈጠርባቸው፣ ምንም ነገር ይሁንባቸው፣ በጣም ከባድ የሚያስጨንቅ፣ የሚያስፈራና የሚያሸብራቸው ሁኔታ ውስጥ እንኳን ቢሆኑ ማመስገናቸውን ከቶ አይረሱም፣ አይዘነጉትም። ወዳጃቸውም ሊሆን ይችላል ወይም ጠላታቸውም ሊሆን ይችላል። በጣም ክፉ የሚባሉ ሰዎች ላይ ቢሆን ጥሩ የሚባልን ባህሪ ማየት ይወዳሉ። ሲበዛ በጣም positive ኦች ናቸው። አዎንታዊ ነገሮች ላይ ያተኩራሉ። አዎንታዊ ነገር ባለበት ሁሉ እነሱ አሉ። Energy ያቸው በጣም ይለያል። ህይወታቸው ወይም ንግግራቸው፣ እያንዳንዱ የሚያደርጉት ነገር ሁሉ flow የሚያደርግ አይነት ነገር፣ በጣም ቀለል አድርገው ነው ህይወታቸውን የሚኖሩት። በየቀኑ አዳዲስ ቀንን ስለሚያዩ፣ በህይወታቸው ሁሉ ስለሚመጡ አዳዲስ ነገሮች፣ በህይወታቸው ሁሉ ስለሚመጡ አዳዲስ ሰዎች፣ ስለ ቤተሰቦቻቸው፣ ስለ ጤንነታቸው፣ ስለሚሰሩት ስራ፣ ስለሚያገኙት ገቢ፣ ስለ እያንዳንዱ ነገር ያመሰግናሉ። ፈጣሪያቸውን ያመሰግናሉ። ከዛም በተጨማሪ ደግሞ የሚያገለግሏቸውን ሰዎች ወይም አብረዋቸው ስራ የሚሰሩ ሰዎችን በቅንነት ያመሰግናሉ። የምስጋናን ኃይል በሚገባ በጥልቀት ይረዱታል፣ በስሜት ይረዱታል። ያንን የተረዱትንም ነገር ደግሞ በቀላሉ ይተገብሩታል። ዘንድ ህይወታቸውን ቀለል አድርገው ይኖራሉ። ለዚህም ነው ህይወት ገብታቸዋለች የሚባለው። ለዚህም ነው ከእድሜያቸው በፊት በስለዋል፣ matured ሆነዋል የሚባሉት። ስለዚህ matured ለመሆን ወይም በሳል ለመሆን፣ ህይወትን ቀለል አድርጎ ለመኖር በጣም ትላልቅ ነገሮችን ማድረግ ላይጠበቅብን ይችላል። ማድረግ የሚኖርብን ማመስገን ብቻ ነው። ለሆነልን፣ ወደፊት ለሚሆነው፣ ለማይሆነው፣ ላልሆነው ነገር ሁሉ ማመስገን። አመስጋኝነት energy ነው። Energy ው ደግሞ positive energy ነው። ይህ positive energy ደግሞ እኛ ላይ ተጽዕኖ ከማሳደሩ በላይ ሌሎች ሰዎች ላይም አዎንታዊ ተጽዕኖ ማሳደር ይችላል። ስምንተኛውና የመጨረሻው ላይ ደርሰናል። ስምንተኛው ብዙ ሰው ignore የሚያደርገው፣ ብዙ ሰዎች ትኩረት የማይሰጡት፣ እንዲሁም ደግሞ ያስንቀኛል ብለው የሚያስቡት፣ ነገር ግን maturity ያቸውን የሚያሳይ፣ ብስለታቸውን የሚያሳየው ባህሪ አማካሪነትና አገልጋይነት ነው። ወይም ይሄ mentorship and service ማለት ነው። Anybody፣ ማንም ሰው ሊሆን ይችላል። ህይወቱ ላይ ተጽዕኖ መፍጠር የሚፈልግ ከሆነ፣ ህይወቱን በሚገባ ማስተካከል፣ ገቢውን ማስተካከል፣ ህይወቱን ትርጉም እንዲኖረው ማድረግ የሚፈልግ ከሆነ he has to serve somebody፣ የሆነን ሰው ማገልገል ይኖርበታል። Service መስጠት ይኖርበታል። Service ኡን የሚሰጠው በገንዘቡ ሊሆን ይችላል፣ ወይም በቃል ምክር ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ አብሮ በመሆን አብሮ በመስራት ሊሆን ይችላል። እንዲሁም ደግሞ ወይም በማነቃቃት ወይም እንዲሰራ በማበረታታት ሊሆን ይችላል። ምንም ነገር ሊሆን ይችላል። ነገር ግን ሰዎችን ማገልገል የሚችል ሰው በቀላሉ ህይወቱን መቀየር ይችላል። ለዚህም ነው እነዚህ በሳል የሚባሉ ሰዎች ከእድሜያቸው በፊት በስለዋል ወይም matured ሆነዋል፣ ህይወት ገብታቸዋለች የሚባሉ ሰዎች ለማገልገል ይጣደፋሉ። ራሳቸውን ለሰው አሳልፈው ይሰጣሉ። ከሰዎች ጋር ላላቸው ግንኙነት በጣም ትጉ ናቸው። ታታሪ የሚባሉ አይነት ሰዎች ናቸው። ስታገለግሉ ብቻ ነው ህይወታችሁ ላይ የሆነ ነገር የምታገኙት። የሆነን ሰው serve ስታደርጉ ብቻ ነው ህይወታችሁ ትርጉም እንዳለው የሚገባችሁ፣ ጣዕም የሚኖረው። ማንም ሰው እኮ በቀን ሁለቴ ወይም ሶስቴ በልቶ ለማደር ላይቸገር ይችላል። ነገር ግን የኛ የሰዎች አፈጣጠር ከዛ በላይ ነው። እኛ ለራሳችን መኖር አያቅተንም። ማንም ሰው ምንም ሰርቶ ሊኖር ይችላል። የዕለት ጉርሱን ላያጣ ይችላል። እሱንም እግዚአብሔር አያሳጣውም። ነገር ግን የእኛ አፈጣጠር ለራሳችን ብቻ አይደለም። የሆነ ሰው ዛሬ ቢሞት የሚጎዳው ያ የሞተው ሰው አይደለም። በምድር ላይ ያለውና ከሱ አገልግሎት ማግኘት የነበረበት ሰው ነው የሚጎዳው። የኛ የሰዎች አፈጣጠር ራሱ ለየት ይላል። እርስ በእርስ ተረዳድተን ህይወታችንን ቀለል አድርገን እንድንኖር ነው። የሆነ ሰው serve ሲያደርግ የሚያገኘው ነገር ይኖራል። የሆነ ሰው የሆነን ሰው ሲያገለግል ከእርሱ የሚቀበለው ነገር ይኖራል። ከዛም በላይ የሚያገኘው ውስጣዊ satisfaction ወይም እርካታው በጣም ይለያል። ለዚህም ነው ሰዎችን አገልግሉ ወይም አማክሩ፣ እርዷቸው የሚባለው። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህንን ይመስላል። ከጠቀስኩላችሁ ሰዎች ከእድሜያቸው በፊት እንደበሰሉ የሚያሳዩ ባህሪያት ውስጥ እናንተ ያላችሁ ባህሪ የትኛው ነው? Comment አድርጉልኝ። ከዛም በተጨማሪ ደግሞ እናንተ በህይወታችሁ ብትተገብሩት ወይም ብታደርጉት ለውጥን እመለከታለሁ ወይም ለእኔ ቀላል ነው ብላችሁ የምታስቡት ባህሪስ የትኛው ነው? እሱንም comment አድርጉልን።
ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁን እንዳትረሱ። እንዲሁም ይጠቅመዋል ብላችሁ ለምታስቡት ሰው share አድርጉለት። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁንና የደወል ምልክቱን መጫናችሁን እንዳትረሱ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።